ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ ያለው ውድ ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? አለን። ውድ ቤተሰቦቼ እንግዲህ ዛሬ አዲስ ነገር አዲስ መረጃ ይዘን መጥተናል። አብራችን ቆዩ ማለት ነው። ስለ አብርሽ ስለ ሩታ እንደውም እነዚህ ውሸታሞች ማለት ነው እና የሆነ ነገር አየሁት ማለት ነው። እየሰራሁት ያለው እየተከታተልኩኝ ያለሁት የሆነ ነገር ግራ ገባኝ። እንደኔ ግራ የገባችሁ እስቲ አብረን እና ማለት ፈልጌ ነው። ምንድነው ካላችሁኝ አብርሽና ሩታ እንደዛም ጽጌ እንዳን የተለያዩ ዝጋ የአላለቀ ክፍል የሌለው ድራማ እየሰሩ ያለውት እነ አብረሽ ጽጌና እነዚህን ሁሉም ማለት ነው ይካተታል። ማለት የፈለግኩት ነገር ማለት እነዚህ ልጆች አልተጣሉም የሚል ስሜት ሰማሁትም ደግሞ ምክንያቱም by the way አንድ ቤት ውስጥ እየሆኑ አንድ ላይ እየሆኑ እየተመካከሩ ምን እያሉ ነው እየሰሩ ያሉት እንጂ እንደተጣላ አርጎ አስመስሎ እንደ ድራማ እያቀረቡልን ይመስለኛል። አንዳንድ መረጆች ሳይ ስሰማ በቃ አለ አይደለም፣ እኔ እንደዛ ይመስለኛል። By the way ቪዲዮ ላይም ገብታችሁ ማየት ትችላላችሁ። አንድ ፎቶ ሳላቁ የተነሱ ፎቶ ምናምን ይሁን አላቅም፣ ቲክቶክ ላይም አይቻለሁ። እየሰቁ ነበረ ብዙ ልጆች እያዩ ብዙ comment አንብባለሁ እና እንደዛ ይመስለኛል። ስለዚህ ይህን ነገር ውሸት ነው ወይ ማቆም የለውም ወይ? ውሸትም ከሆነ ውሸት ነው፣ ድራማም ከሆነ ድራማ ነው በሉን። ምንድነው ይሄን ያህል ውሸት ምን አስፈለገ? እና ውሸት ይመስለኛል ይላሉ። ምክንያቱም ትናንት የተለቀቀ ቪዲዮ ካያችሁት ፍቅር የለቀቀችው የሩታ ቤት ሄዳ ፎቶ ምናምን አንስታ አብረሽ ነው ያነሳው አንስቶ ምናምን በቃ አለ አይደለም አብሮ እዛ ምናምን ቪዲዮ እየሰሩ ፉፉ በጭራሽ ጠፋ። በቃ ለምን እንደጠፋ ካወቃችሁት እንግዲህ እናንተ ታውቃላችሁት። ያው ቪዲዮ መስራት አልፈለገም ይሆናል ወይም ደግሞ ትንሽ ቆይቶ የሆነ ነገር ይለናል መጥቶ ማለት ነው። ትልቅየው ምስጢር እኔ ጋ አለ ብለዋል ማለት ነው። ምንድነው ምስጢሩ? አብረን የሚጠብቅ ይሆናል ማለት ነው። ምንድነው ያናል ትልቅ ምስጢር የያዘው ፉፉ? ያው ታውቃላችሁ የሆነ ነገር ያውቃል ሊሆን ይችላል። ወይም ደግሞ እነሱም ፍቅረኛሞች ነበሩ ፉፉና ፍቅር ታውቃላችሁ። እና ምንድነው ያናል እሱ ትልቅ ነገር የያዘው? ከተናገራችሁ ተናገሩ፣ ካልተናገራችሁ እኔ አወጣለሁ ብለዋል ማለት ነው እንዳያችሁት። እና ምንድን ነው ትልቅ ነገር የያዘው እሱስ ምንድን ነው? ምን አዲስ ነገር አለ ያስብላል ማለት ነው። ውድ ቤተሰቦቼ ማለት የፈለግኩት ይሄ ነው። በቃ እኔ የሆነ ድራማ ነገር የተሰራ ያለው ይመስለኛል፣ ወይም ደግሞ የሆነ የተደበቀ ትልቅ ምስጢር ያለ ይመስለኛል። ስለዚህ ምን አለ ምንድን ነው የምትሉት እናንተ? ምን አለ ይመስላችኋል? ያለውን ነገር ከጠርጠራችሁት ፎቶ እንደኔ ካያችሁት የሆነ ቪዲዮ አጫጭር ቪዲዮ ምናምን እየሳቁ እየተጫወቱ አብሮ ምናምን አለ አይደለ? እንደዛ ያው ሰው ስርቆ ወይም ደግሞ ፎቶ አንስቶ የሚለቅ ይመስለኛል። ቲክቶክ ላይ ካያችሁት ማለት ነው። እየተለቀቀ አሁን የተለቀቀ ነው by the way አሁን ማለት ነው ከተጣሉ ምናምን ከአሉ በኋላ ማለት ነው። ያናል ውሸት ምን አስፈለገ? ለምንድን ነው የእናንተን አማ ብዙ ተመልካች አላችሁ። ይሄን ነገር እውነት የሚመስላችሁ ልጆች ይኖራል። እኔ ራሱ እውነት ብዬ የምቀበለው አንዳንዴ እናንተ የምትሰሩት ነገሮች አንዳንዴ ሲታዩት እውነት ይመስላል። በቃ አለ አይደለም የምታዩት ነገሮች አንዳንዱ እውነት ይመስላል፣ አንዱ ደግሞ እውነት የራቀ ውሸት ይመስላል። ምክንያቱም መቅዋ የለውማ። ዛሬ ታረቃችሁ ነገ ጠብ፣ ዛሬ ታረቃችሁ ነገ ሌላ አዲስ ነገር ይመጣል። በየቀኑ አዲስ አዲስ ነገር ይመጣል። ያው እንዳላችሁት ዩቲዩብ ስለሆነ በየቀኑ አዲስ አዲስ መስራት አለብን። የዩቲዩብ ህጉ ነው ካላችሁን እንደዛ ያለውን ነገር እውነት አድርጋችሁ ማውጣት ነው መናገር ነው። ይሄ ነው እንጂ ገና ያው ያለ ሆነ ሆኗል፣ ያልተደረገ ተደርጓል ብላችሁ ሰውን ግራ አታስጋቡት እና እውነታው ተናገሩ። ምንድን ነው እውነታው? ምን አለ እናንተ ጋር እውነት ታልቻችሁ ነው ወይስ ሌላ ነገር አለ? እኛ ማናቅ ሌላ እውነት ታሪክ አለ ወይ? ደግሞ የሚያቅም ደግሞ አንድ ቀን by the way አንድ ቀን ይወጣል ብዬ አስባለሁ። ከዚህ በፊት ታውቃላችሁ ዳንና አብርሽ በጣም ትልቅ ጸብ ላይ ነበሩ። እንደዚሁ ማለት ነው።
ሩታን እንደውም አግቻለሁ ሩታን ብሎም ብዙ ብዙ ነገር ተወርቶ ተወርቶ መጨረሻ የሚል ላይ እንደሆነ ታውቃላችሁ። ያ ሁሉ ነገር ድራማ እንደሆነ ከዛ ደግሞ ትንሽ ቆይቶ ምን አሉት? የጽጌን ዩቱብ ጠፋ፣ ተሰረቀ፣ የሰረቀው አብርሽና ሩታ ነው ተብሎ አወሩት። ከዛ በኋላ ደግሞ እንደዛ አውርቶ ጨርሶ ደግሞ አወጣ ማለት ነው። እውነቱን አወጡት። የጽጌ ዩቱብ አለ፣ ተሸጠ እንጂ አለ። አሁን እሷ የራሷ ዩቱብ ሌላ ዩቱብ ከፍታለች። በዚሁ ብዙ ዩቱብ አላችሁ። ጽጌና ዳኒ ብዙ ዩቱብ የተለያየ ዩቱብ አላችሁ። በዳኒ ሮ አለ፣ ዳኒ Entertainment የሚል 400,000 ያለው አለ። ያው የተለያየ ቪዲዮ እነሱ የጽጌና የሌሎች ጓደኞች ምናምን ያብሩ አሉ። እንደዛ ማሳደግ ማደግ ከፈለጋችሁ ችግር የለውም። ያው ስራ ነው፣ ስራ ነው፣ ችግር የለውም። ግን እንደዚህ አሁን ሰሞኑን ደግሞ የሆነ ፋሽን አምጥታለች ሩታዬ፣ በጣም ማለት ነው ያስቃል። By the way ቁርጥርጥ የሆነ ያለ አይደል ብጥጥስ እያለች ነው። ራስን በቃ ካለኔ ምን የለም ምንድነው ምን አወራራ ምናምን ሁሉ ነገር ተቀይረዋል ማለት ነው። ወይ ጉድ! ኧረ ተውን እንደ በቃ እንደው በቃ ተውት። እንደውም አሪፍ አሪፍ ነገር የፍቅር ብዙ ብዙ ደስ ደስ የሚል ነገሮችን አምጡልን እንጂ ምንድን ነው ይሄ? ኧረ ተውን፣ ኧረ ተውን እንኖርበት። እኛ የምንፈልገው ፈታ ማድረግን አይተን ፈታ እንልበት ነው እንጂ አሁን እናንተ የምትሰሩት ነገር ለእኛ ምንም አይጠቅምን፣ ትምህርትም የለው፣ ፈታ አያረግንም። አሁን እንደውም በቃ ማደባደብ ጀምራችኋል ማለት ነው። ሩታማን በቃ እዚህ ደፍቅሻለሁ፣ እዚህ ገለብጥሻለሁ ነው በቃ። ሴትም ወንድም ማስፈራራ ነው ማለት ማስፈራራት ነው በቃ የምትወዱ አሞላ ሁን አላቂም። ያያችሁ ጽጌ እዚህ ነው የምገልብጥሽ እያለቻት ነው እንግዲህ። እና እውነታው ምንድን ነው? እኛ እውነታን ነው የምንፈልገው። እውነታውን ንገሩን። ምንድን ነው ያለውን ነገር? እየሸወዳችሁ ነው፣ እየዋሻችሁት ነው። ለስራ ነው፣ ለማደግ ነው፣ ለገቢ ነው። ምንድነው እውነታው? ከዚህ በኋላ እኮ እናንተ አድጋችሁታል። By the way ማለት እውነት እውነት ነገር ሰርታችሁ እንደውም ጣፋጭ ቪዲዮ የምታምር ደስ የምትል ነገር ሰርታችሁ እኮ ከዚህ የበለጠ ማግኘት ትችላላችሁ። ግዴታ ድብድብ፣ ረብሻ፣ ማስፈራራ መሆን አለበት እንዴ? ስንት ነገር እያለ እንዲህ አይነት ቪዲዮ። ኧረ ተውን። እነ አብረሽ፣ እነ ሩታ፣ እነ ጽጌ፣ እነ ምን እነ ምን፣ ኧረ የቡታጅራ ልጆች ተውን፣ እንሩበት። ፍቅር አስተምሩን። ጥላቻ አንፈልግም። ጥላቻ ሲጀመር ሞልተዋል፣ የዚህ ዓለም ምድር ላይ ሞልተዋል። እኛ የምንፈልገው ፍቅር፣ ፍቅርን አስተምሩን እንጂ ይሄ ድብደባ ያለበት፣ ስድብ ያለበት፣ ጥላቻ ያለበት፣ ንቀት ያለበት እንዲህ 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 ነገሮችን አንፈልግም። እኛ የምንፈልገው ፍቅር ነው። ፍቅር ነው ያነሰን፣ ፍቅር አስተምሩን እንላለን አይደለ? እንደ ቤተሰቦቼ ያነሰን ፍቅር ነው እንጂ ጥላቻ ሞልቷል። ጥላቻ አንፈልግም። ፍቅር፣ አንድነት ስበኩ እንጂ የፍቅርን ጥግ በቃ አለ አይደለ? እንዲህ እንዲህ አይነት ነገሮችን አስተምሩን እንጂ እኛ ጥላቻ አንፈልግም፣ አንፈልግም ጥላቻ። ገብታችኋል? እኔ እንዲህ ነው የምለው፣ አስተያየቴም ይሄን ነው። ውድ ቤተሰቦቼ በሌላ ቪዲዮ ደግሞ እንገናኛለን። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ነበረ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ እንላለን። Bye።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።